የዙሪያ ወረዳ ነዋሪዎች እንደሚሉት በፋብሪካ ምርቶች ላይ የሚደረገው ያልተገባ የዋጋ ጭማሪ እንዳማረራቸው ተናግረዋል።
እዚህ አካባቢ ሳሙና፣ ዘይት ድሮ በምንገዛው አሁን በጣም ውድ በመሆኑ ህዝቡ በጣም እንደተቸገረ ነው።
በጣም ትልቅ ስጋት ነው ያለብኝና አሁን የዘይት ዋጋ፣ የጨው ዋጋ፣ ድሮ ጨው በኩባያ ነበር የሚሰፈረው። አሁን በትንሹ ስኒ ነው፣ እሱም ዋጋው ውድ ነው።
ይሄ ዶላር ጨምሯል በሚል ሰበብ ኑሮ በጣም ውድነት ኑሯል። ቆርቆሮ፣ ሲሚንቶ ሰማይ ወጥቷል። አርሶ አደር፣ ሌሎች ግለሰቦች ቤት ለመስራት በጣም ተቸግሯልና።
እንደ ነዋሪዎቹ ገለጻ የነዳጅ ዋጋ ከጊዜ ወደ ጊዜ እየጨመረ በመምጣቱ የሚመለከታቸው አካላት ለችግሩ መፍትሄ መሻት ይጠበቅባቸዋል ብለዋል።
ቤንዚን አሁን ለምሳሌ እስከ 250 ነው የምንገዛው። ላምባ እስከ 100፣ 1 ሊትር 110 ነው የምንገዛው። ቤንዚን ደግሞ 250 ነው የምንገዛው። አሁንም እሱም እንኳን የራሱ የለም።
በዞኑ የኮላንጎ ዙሪያ ወረዳ ምክትል አስተዳዳሪና ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ በለጠ በዳሶ እንደገለጹት እንደ ሀገር ይፋ በተደረገው የኢኮኖሚ ማሻሻያ ጋር ተያይዞ የዋጋ ጭማሪ የሚያደርጉ ነጋዴዎችን ለመከታተልና ለመቆጣጠር ግብረ ኃይል በማቋቋም እየተሰራ ይገኛል ብለዋል።
በግብረ ኃይል ስራዎችን አቀናጅተን እየሰራን ነው ያለነውና ቢያንስ እነኚህ የግብረ ኃይል ስራዎችን ከምንም ምክንያት በሌለው ዋጋ ጭማሪ ዶላር ጨምሯል፣ ሌላ ነው ዋጋ የጨመረ የሚሉ ነጋዴዎችና ሊታረሙ ያልቻሉ ነጋዴዎች ላይ ከቃል ማስጠንቀቂያ እስከ አስተዳደራዊ የእርምጃ አወሳሰድ ላይ ሰፊ ቤቶች ታሽገዋል።
በሚከናወኑ የቁጥጥርና ክትትል ስራዎች የተወሰኑ የፋብሪካ ምርቶችን ዋጋ ማረጋጋት መቻሉም ተጠቁሟል።
ማሻሻያዎችን ካደረግን በኋላ ከ400 የነበረው የዘይት እስከ 200 እስከ 250 የቀነሰበት አግባብ አለ። አሁንም ቢሆን ይሄ በቂ አይደለም የሚል ነገር አለ። ግን አሁንም ቢሆን ቀጣይነት ስራ ያለውን ስራ መስራት ጀምረናል።
የትራንስፖርት ችግርና የነዳጅ ማደያ ባለመኖሩ በነዳጅ ዋጋ ጭማሪ ዙሪያ በሚደረገው ቁጥጥርና ክትትል መፍትሄ ማምጣት አለመቻሉንም ኃላፊው አስረድተዋል።
ማደያ ካለመኖሩ የተነሳ የቤንዚልና የነዳጅ አቅርቦት በሰፊው ነው የሚታየውና በተለይ በተለይ አሁን እኛ አካባቢ መቆጣጠርም ጭምር እስኪያስቸግር ነው የመጣው የቤንዚን ጉዳይ ነው። አሁንም ቢሆን በአቅራቢያ ካሉት ማደያዎች ነው የምንጠቀመው። ለአብነት ከኮንሶ እንጠቀማለን፣ ከአርባ ምንጭ ነው የምንጠቀመውና ብዙውን ጊዜ ከክልል ኮታ ኮንሶ ላይ ነው ወይ አርባ ምንጭ ላይ ነው ይባላል። ግን እዚህ ህጋዊ ነጋዴዎች ሄዶ ኮታቸውን ሲጠይቁ ያለማግኘት ሂደት አለ።